እግዚአብሔር ዛፍ ቂቤ እየቀባ ማምለክ ይችላል ወይ? ሁሉን የሚችል ከሆነ።
አዎ ይችላል። ከፈለገ ማን ይከለክለዋል? ምንም አትከለክለውም እኮ እግዚአብሔርን።
ኧረ እባክሽ። እኮ ዛፍ ቂቤ እየቀባ ማምለክ ይችላል፣ ጣዖት ማለት ነው።
አሁንም ወደ ትችት እየሄድክ ነው እኮ። አላህ ሽንት ቤት ገብቶ መጠቀም ይችላል አይችልም እያልክ ነው።
No, ወደ ትችት
እንደዛ አይደለም።
አይገባውም፣ እሱ አይገባውም። ትችት አይደለም፣ አይገባውም፣ አይገባውም።
እግዚአብሔር ማድረግ የሚፈልገውን ነገር ሁሉ ማድረግ ይችላል።
እኔ እኮ ነገርኩሽ።
ማንም አይከለክለውም።
በቃ እኮ ያንቺ ይችላል እኮ፣ ያንቺ ይችላል። ግን ስለ አላህ ካነሳሽ አላህ በፈጣሪነት no፣ ገደብ አይደለም፣ ስለማይገባው አይገባውም ማለት ካለው ማንነት ጋር አይሄድም።
ያንተ አይችልም፣ ገደብ አለው።
አላህ ፈጣሪ ነው እንጂ ፍጡር አይደለም።
አሁን just ወደ ቅድም ወደ ነበርንበት
ገባሽ አይደለ? ቆይ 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 እኮ ያንን መልሽልኛ። እግዚአብሔር ሁሉንም ይችላል አልሽኝ። ዛፍ ቂቤ እየቀባ ማምለክ ይችላል እኮ፣ ዛፍ ቂቤ እየቀባ ማምለክ ይችላል።
እኔ ይችላል ብዬሃለሁ።
ዛፍ ቂቤ እየቀባ ማምለክ ይችላል
እግዚአብሔር ተመላኪ እንጂ አምላኪ አይደለም።
እኮ አይችልም ማምለክ? ማምለክስ አይችልም?
ዛፍ ቅቤ እየቀባ የሚያመልኩማ it's okay። አሁን ወደ መጥፎ ነገር አንሂድና
No, ወደ መጥፎ ነገር አይደለም ቤትዬ፣ አንቺ ራሱ መረዳት ያለብሽ ነገር አለ። በጣም እንትን እይታሽን አጥብበሽ ማየት የለብሽም፣ ሰፋ ማድረግ አለብሽ። እግዚአብሔር ሁሉን ነገር አይችልም። አይችልም ግን ሲባል ስለማይገባው ነው። ገባሻ? ፈጣሪ እግዚአብሔር ተመላኪ እንጂ አምላኪ አይደለም። ፈጣሪ እንጂ ተፈጣሪ አይደለም። ጌታ እንጂ ባሪያ አይደለም። ገባሽ አይደል? እግዚአብሔር በማንነቱ ላይ ባሪያነት የለበትም። መላዩ ላይ አለቃ የለበትም። ገባሻ? እሱ የሁሉ ጌታ ነው። ገባሻ? እሱ የሁሉ ነገር ፈጣሪ እንጂ እሱን ከዕለታት አንድ ቀን መጥቶ የሚፈጥረው የለም። እሱ ተመላኪ እንጂ ከዕለታት አንድ ቀን ተነስቶ የሆነ የሚያመልከው አካል የለም። ይሄ ነው አሁን ግር ያለብሽ። ለአምላክ የማይገቡት ነገሮች አሉ ከባህሪዎቹ ጋር የማይሄደው። እግዚአብሔር ዛፍ ቂቤ እየቀባ ማምለክ አይችልም። ከችሎታ ጋር ሳይሆን እንዴ መመለኩ ይሄ የሚመለከውን ማንነቱን ወዴት አድርጎ ነው እሱ ወደ ማምለክ የሚገባው? ፈጣሪ ፍጡር ሲሆን ፈጣሪነቱን ወዴት ትቶ
እዛ ጋር በቃ እንመለስና እዛ ጋር ያለውን መልስ መልስልኝና ሌላ ሰው ማስገባት ትችላለህ። እኔ እሰማለሁ ከታች
በቃሽ።
እሺ ቤት ማነች ቤትዬ?
እኮ ይሄ ቅርብሽ አሁን ያነሳሁት።
አዎ።
በቃ እሺ፣ ቆይ አንድ ልጨምርላት። ኢየሱስ ክርስቶስ ባሪያ እንደሆነ ጥቅስ ልስጣትና እንጨርስ። ወደ ጥቅሱ ትሄዳለህ። ኢሳያስ 49 ነው፣ 49:5 አውጡ። እንደገና ደግሞ እንትንም ታሳየኝ 49:5። ይማ ቤትዬ ምን ይላል መሰለሽ? ኢየሱስ ክርስቶስ አሁንም በእግዚአብሔር ዓይን ከብሬ ያለሁና አምላኬ ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልን ወደ እርሱ እንድሰበስብ ባሪያ ሆኖ ዘንድ ከማዕፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ኢየሱስ ክርስቶስ እግዚአብሔር እኔን በማዕፀን ውስጥ ባሪያ ሆኖ ዘንድ ፈጠረኝ ይላል። ኢየሱስ ነው ያለው ይሄንን። አሁን አንቺ ደግሞ አይደለም ትያለሽ። በቃ ከኢየሱስ ጋር እየተላተምሽ ነው ያለሽው። አንተ ነህ ቆሮንቶስን ክፈተው። አንደኛ ቆሮንቶስ 18።
የት አለ ቆሮንቶስ? አንደኛ ቆሮንቶስ ስንት ምዕራፍ 8 ይሄንን ነው።
አይደለም አይደለም፣ 18 18።
አንደኛ ቆሮንቶስ የለውም። አንድ ሰውዬ።
No, አዎ፣ 8 ላይ ነው፣ 8 ላይ። እሺ፣ እስቲ ውረድ እስቲ ወርታች።
ስንት ላይ ነው?
15 15 15 ሀቢቢ፣ 15 15። ሁሉ ላስገዛለት ይገዛል።
በቃ ገባኝ። ሁለተኛ ቆሮንቶስ ነው የፈለግከው። በቃ ተው። ሁለተኛ ቆሮንቶስ።
ሁለተኛ No, አንደኛ ቆሮንቶስ 15
አንደኛ ቆሮንቶስ 20 ይሄንን አይደል የፈለግከው?
አዎ። ይሄማ ቤትዬ እዚህ ጋር ምን ይላል መሰለሽ? በኋላ መንግስቱ ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትና ሁሉ ስልጣንን ሁሉ ኃይል በሻረ ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና አለና የኋለኛውን ጠላት የሚሽረው ሞት ነው፣ ሁሉን ከእግሩ በታች አስገዝቶለታልና። ነገር ግን ይላል ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው አለና ሁሉ ከተገዛ በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ሁሉን ላስገዛለት ይገዛል ይላል። በመጨረሻው ዘመን ክርስቶስ ለእግዚአብሔር ይገዛል ይላል። አይሾ ይገዛል፣ ልክ እንደኔና እንዳንቺ ይገዛል። እና ይህንን ይኸው እና ይህንን ነው እንግዲህ ይህንን ሰው ነው ከእግዚአብሔር ዘንድ የተገለጠውን ሰው ነው በግድ በቃ አምላክ ካላረኩ ብለሽ እየተጋጋጥሽ ያለሽው ማለት ነው።
Okay፣ እዛ ጋር ውሰደኝ።
እና አስቢበት።
እሺ፣ እኔም አስብበታለሁ፣ አንተም አስብበት።
አንድ አንድ እሺ፣ አይ እቺን ይጨምርልሽ አንዴ ቆይ። እሺ፣ እቺን ጨምርላት ጃ እቺን ጨምርላትና ወደዛኛው እንሂድ ወይስ እኔ ልጨምርልሽ? እሺ፣ ምን አለ መሰለሽ?
ይኸው አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ነው፣ ኢየሱስ ማለት ነው። እና አንቺ ክርስቶስን አምላክ የምትይ ከሆነ አመልከዋለሁ የምትይም ከሆነ ሰው ነው እያመለክሽ ያለሽው። እንደገና ደግሞ አንድ እግዚአብሔር ብሎ ደግሞ ሰው የለየዋል። አየሻ፣ አንድ እግዚአብሔር አለና አንድ እግዚአብሔር የተባለው አብ ነው። ከዛ በዚህ አንድ በተባለው እግዚአብሔርና በሰዎች መካከል ደግሞ መካከል ሰው የሆነው ኢየሱስ አለ ይባላል።
እንዳዘጋ ቆይ አንዴ። እሺ የታለ ኤፌሶን? እሺ ቆይ ልቀጥልልሽ። አንድ በቃ ስለ አንድ አምላክ አንድ ጊዜ ላሳይሽ እና ከዛ ወደዛ እንመለስ። ቤቲ ምን ትያለሽ? እሺ።
ቀጥልሽ።
አዎ ምን አለ መሰለሽ፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ስንት አምላክ ነው ቤቲ? አብረን እያወራን እየተጨዋወትን እንሂድ። ስንት አምላክ አለ ይላል?
ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ።
አዎ አንድ አምላክ አባት ማን ነው? አባት የተባለው አብ ነው አይደለም?
አዎ።
በጣም ጥሩ። ከዛ በኋላ በተመሳሳይ ሁኔታ ኢየሱስ even ቅድም እንዳለሽ ኢየሱስ አምላክ እንዳለው ተናግሯል። ያው መጽሐፉ ላይ ሲናገር ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ኢየሱስም ገና ወደ አባቴ አላረኩም አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴ እና ወደ አባታችሁ ወደ አምላኬ እና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አላት። ስለዚህ ኢየሱስ የእናንተ አባት የኔ አባት ነው። አየሽ፣ ቅድም የሁሉም አባት አልተባለም? በሁሉም በሁሉም የሚኖር
እሺ መግደላዊት ማርያም መታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች ይልሃል።
አዎ እኮ ነገረቻቸው።
አሁን እኮ እናንተ ጌታ አይደለም የሚለውን ጥቅስ እያነሳችሁ ልትነግሩኝ
ምንድን ነው የነገረቻቸው? ይኸውልሽ
ጌታ ተደርጎ ነው።
ትችላላችሁ።
ጌታ ተደርጎ ነው።
ግን ሙሉ ለሙሉ ካላነበብከው
ተደርጎ ነው። ጌታ ተደርጎ ነው። ጌታ ተደርጎ ነው። ቤቲ፣ ክርስቶስ ጌታ ተደርጎ ነው።
ያው
ቢያንስ ክርስቶስን አምላክ ለማድረግ መጽሐፍ ቅዱስ ግማሹን ገንጥለሽ ማጥፋት አለብሽ። ቢያንስ እሱን ለማድረግ ማለት ነው። ይኸው ጌታ አደረገው ይልሻል። ጌታ ተደርጎ ነው። ሹመትም አለው፣ ስልጣን ተሰጥቶታል። የተሰጠው ለፈጣሪ ማን ነው ስልጣን የሚሰጠው? እንትንን ክፈቱ እስቲ ዕብራውያን 2።
ሰላም አለይኩም ወራህመቱላሂ ወበረካቱህ። ኢብሮ
አሁን
ወይ ወይ
ቆይ አንዴ እጃ ትቀጥላለህ። ቤቲ ምናልባት ከዛ በፊት ግን ተመልክተሽ ከሆነ እኮ ጌታን አየሁ ብላ ከመናገሯ በፊት ወደ መቃብሩ ስትሄድ እኮ የመቃብሩን ዘበኛ ራሱ ጌታ ብላ ጠርተዋለች እኮ። ምንድን ነው ያስደነቀሽ? Even ሬሳውን ራሱ ጌታ ብላ ጠርተዋለች። ስለዚህ አዲስ ነገር አይደለም።
አላየሁም እንደዛ ብላ ስትጠራው አላነበብኩም።
በቃ አሳይሻለሁ። እሺ እኔ አሳይሻለሁ። እዚህ ጋር ቀጥሉና ቆይ እዚህ ጋር ቀጥሉ።
እኔ አሁን ወደ ቅድሙ እንሂድና አንድ ጊዜ
ቆይ እስኪ አንዴ የአንድ አምላክን concept ላስረዳሽ እና ወደዛ እንመለስ። እሺ አይሻልም?
ለምን እዛ ጋር እሺ።
እመጣልሻለሁ። የአንድ አምላክን concept እንይና ከዛ በኋላ እንምጣ። እንደዛ አይሻልም? ከዛ በኋላ እንትን ቢሆን አይሻልም? ይኸውልሽ አሁን ምን አለ መሰለሽ፣ የምን ላይ ነበርኩኝ? የዮሐንስ ወንጌል ምዕራፍ 20 ላይ ነበርኩ አይደለ? ያው ቁጥር 17 ላይ አምላክ እንዳለው ተናገረ። ያው መጽሐፉ እኛ አይደለንም ያልነው፣ ኢየሱስ የሐዋርያት አባት የኔ አባት ነው አለ። በቃ የአባቴና አባታችሁ አለ፣ አምላኬና አምላካችሁ። በቃ ከዚህ በላይ አምላክ ያለው ልናመልክ እንደማንችል ነው የሚያሳየው። ስለዚህ የአንዱ አምላክን ኢየሱስ ሲናገር ማርቆስ ወንጌል ላይ ምዕራፍ 10 ቁጥር 17 ላይ እንዲህ እያለ ይናገር። ልብ አድርግ፣ በደንብ አዳምጪ ይሄንን። እሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከክና ቸር መምህር ሆይ አለው። ምን አለው? እንዳትረሺ። ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀዋል።
ቸር መምህር ሆይ
ኢየሱስ ደግሞ በቃ መልሱን ነበራ የዘላለም ሕይወት እንዴት እንደሚያገኝ ነበራ መናገር የነበረበት ነው፣ ማረም አለበት መጀመሪያ። ኢየሱስም ስለምን ቸር ትለኛለህ? አትበለኝ ቸር፣ ከአንዱ ከእግዚአብሔር በቀር ቸር ማንም የለም አለ። አየሽ፣ ከዛ በኋላ ነው ትእዛዝን ታውቃለህ ብሎ መልስ መመለስ የጀመረው። ስለዚህ ኢየሱስ እኔ ቸር አይደለሁም አንዱ አምላክ ነው ቸር ካለ ኢየሱስ አምላክ ነው ማለት ነው ያስይዛል። አምላክ አይደለሁም እያለ እኮ እየተናገረ ነው። ቤትሻ ላሳይሽ ደግሞ ልቀጥልልሽ። ሌላም ለምሳሌ ኢየሱስን ለምሳሌ አሁን አንድ ቦታ ልውሰድሽና ቅድም እሺ ይህ አንዱ አምላክ የተባለው የኢየሱስ አባት ነው። ልብ አድርጊ። ዮሐንስ ወንጌል ምዕራፍ 8 ላይ ምናልባት በደንብ እንትን ካላልሽው ላሳይሽ አሁን ቁጥር 58 ላይ ማለት ነው። ልብ አድርጊ። ነገር ግን okay ይሄ አይደለም፣ 54 ላይ ምን አለ? ከአይሁዳውያን ጋር እየተከራከረ ኢየሱስ መለሰ አለም አለ። አይሁዳውያን ማለት ነው እንግዲህ እስራኤላውያንን እንዲህ አላቸው፣ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት ምን ነው አለ። ቤቲ ምን አለ?
አባቴ ነው።
አዎ የእነሱ አምላክ አይሁዳውያን አምላካችን ብለው የሚጠሩት አምላኬ ነው ብሎ በቃ ጨረሰ። ማነው? አባቴ ነው አለ። ስለዚህ ይሄ አባቱ የተባለው እነሱ አባታችን ብለው የሚጠሩት ደግሞ ማን ነው? እስኪ እንየው። ትንቢተ ሚልኪያስ ምዕራፍ 2 ላይ እንዲህ እንዲህ ተብሎ ተቀምጧል። ያኔ ማለት ነው ለሁላችን አንድ አባት ያለን አይደለምን? አየሽ፣ አንድ አባት አለ። ማን ነው እሱም? የኢየሱስ አባት ማለት ነው። ልብ አድርጊ።
ምክንያቱም አይሁዳውያን አባታችን የሚሉት ነው። ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? አየሽ፣ ይሄ አንድ አባት የተባለው አንድ አምላክ ነው። ከዛ በኋላ ታዲያ ማን ነው ከተባለ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ የኢየሱስ አባት ማለት ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። አንድ እግዚአብሔር። ኢየሱስም ይሄን አልተቃወመም። የማርቆስ ወንጌል ላይ ሲናገር ማርቆስ ወንጌል ምዕራፍ 12 ላይ እዛው ላይ እንዲህ ብሎ ይናገራል። ልብ አድርጊ። ይሄ መጨረሻ ነው። ከዛ ወደ አንቺ እመጣለሁ። ከዛፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናት ብሎ ጠየቀው። ኢየሱስን ማለት ነው። ፊተኛይቱ ትእዛዝ ማናች? ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። አምላካችን አንድ ጌታ ነው። አየሽው? እኔ አይደለሁም አምላክ እያለ በቃ ትእዛዝ ፊተኛይቱ ትእዛዝ እቺ ነች አለው። አሁን ቀጠለ። ከዛ በኋላ ሊነግረው ነው። አንተም በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹምም ኃይል ጌታ አምላክህን ውደድ የምትል እቺ ናት። ፊተኛይቱ ትእዛዝ እቺ ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይቺ ናት። ከእነዚህ የምትበልጥ ሌላኛይቱ የለችም አለው። ጸሐፊውም እንግዲህ አሁን አስተያየት ሊሰጥ ነው። አይሁዳዊ ስለነበር ምን አለ? መልካም ነው መምህር ሆይ፣ ዋለይኩም ሰላም ወረሕመቱላህ። መምህር ሆይ አንድ ነው ከእሱም በቀር ሌላ የለም ብለህ በእውነት ተናገርክ አለው። ከእሱ በቀር ጭራሽ ከእሱ በቀር ሌላ የለም አንድ ነው ብለህ በእውነት ተናገርክ አለው። አየሽው? ከዛ ምና በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይል እርሱን ውደድ ባልንጀራንም እንደ ራስህ ውደድ የምትል እያለ ቀጠለ። ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለው አለ። ስለዚህ ኢየሱስ እርሱ ነው አለው። ይኸው በቃ ምን አለ ጸሐፊው? መልካም ነው መምህር ሆይ አንድ ነው ከእርሱም በቀር። እርሱ የተባለው አንድ አምላክ አለ። በቃ የአንዱ አምላክ ነው። የኢየሱስም የሁሉም አምላክ የሆነው ማለት ነው። አንዴ እንግዳ መጣብኝ። ቆይ አቡኪ ቀጥለሽ አፉ።
እሺ፣ ዮሐንስ 8:54 ላይ ደግሞ በግልጽ ሁኔታ ምን አስቀመጠ መሰለሽ ቤቲ? ያው ይከፍትልናል፣ ኢብሮ ይከፍትልናል። 54 ላይ አዎ ኢየሱስም መለሰ አለም ይላል፣ እኔ ራሴን ባከብር ክብሬ ከንቱ ነው አለ። የሚያከብረኝ በሌላ ቦታ ላይ ሌላ ነው አለ። እዚህ ጋርስ እናንተ አምላካችን የምትሉት አባቴ ነው አለ። በቃ ዘጋው። የአባት ደግሞ አባቱም አምላኩ መሆኑን የተናገረበት ጥቅስ አለ። ስለዚህ ይህንን ለማብላላት ሞክሪ ቤቲ። የቅድም ያልኩሽን ጥቅስ ለምን አላሳየሽም?
እኔ እሱን አብራራለሁ፣ ችግር የለም።
እሺ ቆይ።
ቅድሙ ጋር እንመለስና ከዛ እኔ እወጣለሁ፣ ሌላ ሰው ታስገባላችሁ።
ቅድም አዎ ጌትነት ያልሽው point ላይ አንድ point ላሳይሽ። እሺ፣ ጌትነት ያልሽው point ላይ ጥቅሱን ምናልባት ኢብሮ ካለ ምናልባት 20 ወደ 14 አካባቢ ላይ።
እኔ እውነትም መንገድም ነኝ የሚለው ጋር።
ምን ላውጣልህ? አቡኪ ምን ላውጣልህ?
እንትን ዮሐንስ ወንጌል ምዕራፍ፣ ቆይ ወደዛ ከመሄዳችን በፊት ዮሐንስ ወንጌል ምዕራፍ 20 ቁጥር 14 ላይ ክፈትልኝ። 15 ላይ normally 20:15 አካባቢ። አይ ጌትነት የተባለው concept በቃ ይሄንን እንግደለውና ከዛ ወደ መንገድ እንሄዳለን። ኢየሱስ ይላል አንቺ ሴት ስለምን ኢየሱስም አንቺ ሴት ስለምን ታለቅሻለሽ ነው። ይህን ጥቅስ አይደለም የፈለግኩት፣ ከላይ 13 ላይ አዎ፣ እዚህ ጋር አሁን ስትመለከቱ ማለት ነው እነርሱም ይላል አንቺ ሴት ስለምን ታለቅሻለሽ አሏት አለ። እርሷም ጌታዬን ወስደውታል አለች። ማን ነው ጌታዬን ወስደውታል ብላ የምትናገረው? መቅደላዊት ማርያም ማለት ነው። እና እዚህ ጋር ጌታ የተባለው by the way በሚገርማችሁ ሁኔታ እንትኑ ነው፣ ምንድን ነው የሚባለው? ምንድን ነው የሚባለው? اللهم صل على محمد።
ሬሳው ሬሳው።
ሬሳው ማለት ነው። 15 ላይ ደግሞ ይቀጥልና ሌላ ደግሞ እንዳይመስልሽ ኢየሱስ ምን አላት? አንቺ ሴት ስለምን ታለቅሻለሽ? ማንን ትፈልጊያለሽ አላት። እሷ ግን የአትክልት ጠባቂው መስሏት አለ ጌታዬ ሆይ ብላ ጠራችው። ማንን? የአትክልት ጠባቂውን። ስለዚህ ጌታዬ ሆይ የሚለው ነገር simple ነገር ነው። ያንን በዚህ እንድትረጁ ነው። 17 ላይ ኢየሱስ ጌታ ነው። ኢየሱስ ጌታ አይደለም ብላችሁ አንድ ቀን እንዳትከራከሩ ሙስሊሞች። በደንብ ጌታ ነው። ኢየሱስ ጌታ ነው። አዎ አሜን። ዮሴፍም ጌታ ነው። ሁሉም ጌታ ናቸው። ችግር የለውም። እና እንደዛ አድርጋችሁ አስቡት። እሺ ወደ ቀጣዩ point ሽ ሂጂ። ኢብሮ ከመጣ አስቀጥላል።
እሺ አሁን እሷ የፈለገችው point በነገራችን እሺ እንቀጥልና የቅድሙ ላይ በቃ ያው ስንት ላይ መሰለሽ? ዮሐንስ እንዴ ዘፍጥረት ነው እንዲ ያለሁት ኖኝ ነው። ዮሐንስ ወንጌል ምዕራፍ 6። እሺ መጀመሪያ የአንድ አምላክን concept ተረዳሽ ቤተልሔም? አንድ አምላክ፣ አንዱ አምላክ ማን ተብሎ ነው የመጨረሻ ያው ከዚህ በኋላ አንድ ጥቅስ
አብ ነው በቃ። እናንተ አላህ ትሉታላችሁ፣ እኛ አብ እንለዋለን፣ እግዚአብሔር እንለዋለን።
አዎ ቆይ ላሳይሽ አንዴ። ኢየሱስስ አምላክ እንደሆነ ነው አምላክ አለ።
በዚህም አለ በዛም አለ እኮ ፈጣሪ አንድ ነው አደለ? ታውቃለህ ይሄንን።
ቆይ ላሳይሽ አሁን አንድ ጊዜ ይችን ላሳይሽ። በቃ ይሄ በቃ የመጨረሻ concept ነው።
No No.
በቃ እዚህ ላይ ነው ማሰሪያ ያለው። ይሄ ማሰሪያው ነው። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ፣ ምን ሁሉ አለ? ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ በቀር? ከአንዱ በቀር ማንም አምላክ የለም። እሺ መቼም ብዙ አማልክትና ብዙ ጌቶች አሉ። ቅድም አሳይቶሻል። ብዙ አማልክት አለ። ብዙ ዮሴፍ ጌታ ተብሏል። ሙሴ አምላክ ተብሏል። ብዙ አማልክቶች አሉ፣ ሌሎችም ጨምሮ። ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ አለ። አማልክት የተባሉ ምንም ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ ማን ነው የሚለው? አብ አለን አለ። በቃ አለቀ። አንድ አምላክ አብ አለ። በቃ ከሱ ውጪ ይኸው ከአንዱም በቀር ሌላ አምላክ እንደሌለ እናውቃለን። በቃ ከሱ ውጭ ያለው ጣዖት ነው፣ ከንቱ ነው እያለ ነው። ጣዖት ነው፣ ከንቱ ነው። ከማን ውጪ? ከአብ ውጭ ያለው። ያው ለዛ ነው ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። በቃ አለቀ። እዚህ ጋር አሁን ታስሯል። ሁሉን ወዴትም መሄድ አይቻልም ከዚህ በኋላ። ስለዚህ አሁን እንምጣና ከአብ ውጭ ሌላ አምላክ አለ ቤትሻ?
የለም።
ከአብ ውጭ ያለው ሁሉ ጣዖት ነው አይደለም?
ጣዖት ነው።
አዎ በቃ ስለዚህ እንደዛ ነው እያለ ያለው።
ኢየሱስ አምላክ ነው ወይስ አይደለም? ኢየሱስ አምላክ ነው ወይስ አይደለም?
ኢየሱስ አብ ይሆናል፣ ሰው ይሆናል። ፍጹም ሰውና ፍጹም አምላክ ነው።
ቆይ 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 ኢብሮ፣ ይሄ መጨረስ አለብን።
አይ ቆይ።
No, no፣ ይሄ መጨረስ አለብን። ዮሐንስ ወንጌል ምዕራፍ 1 ክፈተው።
ነው ወደ እኔ ጥያቄ ይዛ ጋር እንሂድና ከዛ
አይ ራሱ እኔው ላስጨርሳት።
እንገባለን።
ቆይ አንተ ትሆን አልተመቻትም።
No, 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 no።
ትሆን
ዮሐንስ ወንጌል ምዕራፍ 1:1 ክፈተው። ዮሐንስ ወንጌል ምዕራፍ 1:1።
እሺ ዮሐንስ 1:1 ያው
አንተ በአንዴ እኮ ልጅቷን Only Jesus አረካት። እሺ ቤትዬ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ተባለ አይደለ?
ቃልም እግዚአብሔር ነበረ።
አዎ፣ ይሄ ቃልም በእግዚአብሔር ዘንድ ነው የተባለው እግዚአብሔር አስምርላት እስቲ ኢብሮ።
እያየሁት ነው።
ቆይ አስምርልሽ።
ቃልም እግዚአብሔር ነበረ።
No, እሱን አይደለም ኢብሮ፣ ቃልም በእግዚአብሔር ዘንድ ነበር የተባለው እግዚአብሔር፣ ሁለተኛው እግዚአብሔር፣ እሱን mark አድርግልሽ።
እሺ።
ቃልም በእግዚአብሔር ዘንድ የተባለው
በእግዚአብሔር ዘንድ።
አዎ፣ እሱ ማለት ነው። እሺ አየሿ ይህንን እግዚአብሔር ቤትዬ?
አዎ።
እሱ እግዚአብሔር ለአንቺ ኃጢአት መጥቶ ተሰቅሏል።
አዎ፣ because ኢየሱስ ክርስቶስ ቃል ነው እኮ አይደለ?
ቆይ ቆይ፣ አይደለም። ኢየሱስ ክርስቶስማ ከላይ አለ። ቃል የተባለው ኢየሱስ ነው። አይሾ ከዛ ከስር ደግሞ ኢየሱስ በእግዚአብሔር ዘንድ ነበር ይላል።
እኮ እዚህ ጋር እኮ አሁን ሶስት መሆናቸውንና አንድ መሆናቸውን እየነገረህ ነው።
ችግር የለውም። አሁን ይሄንን እግዚአብሔር ለአንቺ ኃጢአት መጥቶ ተሰቅሏል ወይ? ይሄ በእግዚአብሔር ዘንድ የተባለው ይሄ ክብ ያደረገበት እግዚአብሔር ተሰቅሏል ለአንቺ ኃጢአት?
አዎ፣ ይሄ ቃል አንድ ነው።
No. አሁን ምን መሰለሽማ፣ ቆይ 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 ቤቲ
በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
እኮ ቆይ አንዴ ላስረዳሽ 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 ክርስቲያኖች እንዴት እንደሚረዱት።
በቃ ይሄ አንድ ነው እኮ የሚልህ ያለው።
በመጀመሪያ ወልድ ነበረ። መጀመሪያ እግዚአብሔር ወልድ ነበረ። እግዚአብሔር ወልድ በእግዚአብሔር አብ ዘንድ ነበረ። ከዛ እግዚአብሔር ወልድ ደግሞ እግዚአብሔር ነበረ ነው የሚለው ጥቅሱ። ይሄ ቃል የተባለው ወልድ ነው፣ ኢየሱስ ማለት ነው።
ይሄ አሁን ይሄንን ቃል ቁርአናችሁ ሲጀምር እንደዚህ ብሎ ነው የሚጀምረው? እስኪ ንገረኝ።
No, አይደለም። እኔ አሁን ያልኩሽ ቀላል ጥያቄ ነው ቤት እየጠየኩሽ። እዚህ ጋር ክብ የተደረገበት እግዚአብሔር ለአንቺ ኃጢአት መጥቶ ተሰቅሏል ወይ?
እንዴ አንድ ነው እኮ። አዎ ተሰቅሏል።
Okay። ስለዚህ ማርያም ለአብ እናቱ ናት ማለት ነው። ቤቲ።
አይደለም። አሁን ሰው ለማደናገር ወይ እንትን ለማለት የማይሆን ጥያቄ ውስጥ አይደለም የሚገባው።
ለማደናገር አይደለም። No, ለማደናገር አይደለም።
ግን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ ይሄ ሶስቱም አንድ ናቸው።
ቆይ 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 መልሽ ቤቲ መልሽ። ገብቶኛል። ገብቶኛል። እሱ
በቃ።
ችግር የለውም ይሁኑ። ማርያም ለአብ እናቱ ናት ወይስ አይደለም?
አንተ ለራስህ ራስህ ነህ፣ ለልጅህ አባቱ ነህ፣
ይህን መልሽ። No. No, እኔ እሱን አልጠየቅኩሽም።
ለአባትህ ደግሞ ልጁ ነህ።
ማርያም
ሶስት ትሆናለህ።
No, ማርያም አብን ወልደዋለች ወይስ?
ሶስት ነው።
ማርያም አብን ወልደዋለች ወይ? ይህን የጠየቅኩሽ።
አልወለደችውም። ኢየሱስን ነው የወለደችው። ቃሉን ነው የወለደችው።
ስለዚህ
ቃል ደግሞ ኢየሱስ ክርስቶስ ነው።
ስለዚህ ማርያም ያልወለደችው እግዚአብሔር አለ ማለት ነው።
አለ። በቃ አሁን ዙረን ዙረን አብ መንፈስ ቅዱስ ጋር ነው የምንሄደው አይደለ?
ስንት እግዚአብሔር ነው የምታመልኪው? No, ስንት እግዚአብሔር ነው የምታመልኪው? ስንት እግዚአብሔር ነው የምታመልኪው?
አንድ እግዚአብሔር ነው። አንድ ቃል፣ አንድ በእግዚአብሔር ዘንድ የነበረውን እግዚአብሔር ነውን የሚልህን ማለት ነው።
ቆይ ቆይ ቆይ። እሱን አንዱ እግዚአብሔር ማርያም ወልደዋለች ወይስ አልወለደችው?
አሁንም አሁን ድርቅ እያልክ ነው።
ድርቅ እያልኩ አይደለም።
እንደዚህ ከሆንን ደግሞ አንግባባም።
አንቺ የሚሆን ነገር እያወራሽ ስለሆነ አይ አይደለማ። ይህንን መልሽ ቤትዬ፣ መልሽ መልሽ ቤትዬ።
No, no. ያነበብከው ቃል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልሃል። ለምን እንደዛ አለ?
እሺ፣ እሱ ሌላ ነው ትርጉሙን። ያሁን የጠየኩሽ ሌላ ነው ቤትዬ።
እሺ ተርጉምልኛ ተርጉምልኝና ደግሞ እኔ በምተረጉመው በነበረው ልተወውና በአንተ ሀሳብ የሚያስኬደኝ ከሆነ በአንተ ሀሳብ እሄዳለሁ።
አሁን መጀመሪያ
ገባ?
እሺ ኢብሮ አለክ?
አንተ ግን ድርቅ ያለ ጥያቄ ትጠይቀኛለህ። ሶስቱን ቃል አንድ መሆኑን እያወቅ የትኛውን የወለደችው አይባልም።
ቆይ ቆይ በቃ ቆይ ዮሐንስ በቃ ቆይ ችግር ዮሐንስ ወንጌል ምዕራፍ 1 ክፈትላት ላስረዳሻ ዮሐንስ ወንጌል እንዴት እንደሆነ።
Already ይገባሃል።
በመጀመሪያ ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይሄ ምን ማለት እንደሆነ ታውቂያለሽ? እግዚአብሔር እንትን ዓለማትን ምን የፈጠረበት የሚናገርበት ትንቢት በቃ ብዙ ነገርን የሚፈጥርበት ወይ ደግሞ የሚያደርግበት ይህ ቃል አለ። ይህ ቃል በእግዚአብሔር ዘንድ ነበር የነበረው። በቃ እግዚአብሔር ከአንደበቱ ቃል ይወጣል። ገባሽ? ንግረተ ቃል ንግረተ ቃል ታውቂያለሽ?
ቃል ደግሞ እራሱ እግዚአብሔር ነበረ ይልሃል።
No, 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 no፣ እኮ ቆይ ልምጣልሽ እኮ ነው። አሁን አንድ ነገር ልንገርሽማ፣ እግዚአብሔር ቃል አለው ከአፉ የሚወጣ ማለት ነው። ገባሽ? ከአፉ የሚወጣ ቃል ኢየሱስ ክርስቶስ ከእግዚአብሔር አፍ ውስጥ ይመጣ
እዚህ ጋር ደግሞ ራሱ ደግሞ ቃል ነው ይልሃል።
እኮ እግዚአብሔር ተናጋሪ ነው ማለት ነው።